የ2005 ቶዮታ አቫንሲስ መኪና ነች። እዚህ በዚች መኪና ሰዎች እንደው አንድ ሁለት ሰው እንኳን ከረዳው በማለት የመኪና አነዳድ ቪዲዮ post ለማድረግ አስቤ ነበር። እንግዲህ አንድ ሰው ከረዳው ቆንጆ ነው። እስቲ ይሁልኝ። እስቲ ለማንኛውም አስተያየትም መስጠት ትችላላችሁ። ከዛ በኋላ መልካም ቆይታ።
Okay እሺ፣ አሁን ስለ ማርሽ የተወሰነ የማውቀውን ነገር ላስረዳችሁ። እንደዚህ የምታዩቸው ሶስቱ ነገሮች ይሄ ፍሬን ነው፣ ይሄ ፍሪሲዮን ነው፣ ይሄ ፍሬን ነው፣ ይሄ ነዳጅ ነው። እነዚህ ሶስቱ ነገሮች መኪና ለመንዳት የሚጠቅሙንና የሚረዱ ነገሮች ናቸው። ይሄ ፍሪሲዮን በግራ እግራችን ብቻ ነው የምንጠቀመው። ከግራ እግራችን ውጪ ሌላ የምንጠቀምበት ሌላ እግራችንን አንጠቀምም። ይሄኛው እዚህ ጋር ሊመጣ አይችልም። ቀኝ እግራችን ሁለቱን ፍሬንና ፍሪሲዮን ብቻ ነው የሚጠቀመው። ስለዚህ ፍሪሲዮን ማርሽ ለመቀየር ነው የሚጠቅመን። በግራ እግራችን ነው ብቻ ነው የምንጠቀመው። ለመቀየር እስከ መጨረሻው እንዲንገፋውና ማርሽ ካስገባን በኋላ እንለቀዋለን። ከለቀቅነው በኋላ እዚህ ጋር ነው የምናስቀምጠው። ፍሪሲዮን እግራችን ላይ አድርገን መኪና መንዳት የለብንም። መኪናው ለችግር ያመጣል። ስለዚህ ይህንን መካኒኮች ያስረዱናል፣ ምን ያህል ችግር እንደሚያመጣ ማለት ነው። ከእነሱ መማር እንችላለን። ሌላው መሀል ላይ ያለው ይሄ ፍሬን ነው። ይሄ ፍሬን በቀኝ እግራችን ነው የምንጠቀመው። ቀኝ እግራችን ፍሬንና ነዳጅን ነው የሚጠቀመው። እነዚህ ሁለቱ ነገሮች ተቃራኒዎች ናቸው። ይሄኛው ለመቆም የሚጠቅመን ሲሆን፣ ፍሬን ለመቆም ሲሆን፣ ይሄኛው ደግሞ ነዳጅ ጉልበት እንዲያገኝ መኪናው እንዲፈጥን የሚያግዘን ነው። ስለዚህ በቀኝ እግራችን ሁለቱን እንጠቀማለን እየቀያየርን ማለት ነው። መኪናውን ለመቀዝቀዝ ፍሬን እንይዛለን፣ ነዳጅ ጉልበት እንዲያገኝ ደግሞ ነዳጁን እንረግጠዋለን ማለት ነው። ስለዚህ የቀኝ እግራችን ሁለቱን ነው የሚቆጣጠረው። ግራ እግራችን ይህን ብቻ ነው የሚጠቀመው፣ ፍሪሲዮን ብቻ ነው የሚጠቀመው። ከፍሪሲዮን ውጪ መጠቀም የለብንም፣ መጠንቀቅ አለብን ማለት ነው። እና ስለ ፍሬን ትንሽ ለመናገር ፍሬን ስንይዝ ምን ጊዜ መጠንቀቅ መቻል አለብን። ከኋላ የሚመጣውን መኪና በስፖኪዮ አይተን ፍሬን መያዝ ያለብን እንጂ ዝም ብለን መያዝ የለብንም። ፍሬን በምንይዝበት ሰዓት ጥንቃቄው በጣም ከባድ ነው። ከኋላ የኋላ ፍሬን ስንይዝ ከኋላ የሚያበራ ቀይ መብራት አለ። ያንን ራሱ check ማድረግ አለብን አስቀድመን። ምክንያቱም ከኋላ የሚመጣው መኪና ምልክት ይሰጠዋል። ቀይ እኔ ፍሬን ስረግጥ ቀይ ያበራል። ቀይ ያበራ ማለት እኔ መኪናዬን ላቆም እያቀዘቀዝኩ ነው ነው። ስለዚህ ከኋላ የሚከተለኝ መኪና ላይ ላይ አይወጣም፣ ፍጥነቱን ጠብቆ ይሄዳል ማለት። እኔም ከፊት ለፊት ሌላ መኪና ከፊት ለፊት ያለ መኪና ቀይ ሲያበራ ፍሬን ሲይዝ ረጋ ማድረግ አለብኝ፣ ርቀቴን መጠበቅ አለብኝ፣ እንዳልጋጭ መጠንቀቅ አለብኝ እና ፍሬን ላይ ጥንቃቄ ያስፈልጋል። ድንገት ፍሬን መያዝ ጥሩ አይደለም። ድንገት ፍሬን የምንይዝ ከሆነ እላያችን ላይ ነው መኪና የሚወጣው። ስለዚህ ምንጊዜም መኪና በምንነዳበት ጊዜ ርቀታችንን ማለት speed ኡን ጠብቀን መሄድ አለብን። የአካባቢው ሁኔታን እያየን መንዳት ያለብን። ሰው የሚበዛበት አካባቢ ከሆነ speed ኣችንን በጣም ቀንሰን መኪናውን ልንቆጣጠር በምችልበት መንገድ ነው መሄድ ያለብን እንጂ speed ማነው ፍጥነት ጨምረን መሄድ የለብንም። ምክንያቱም ፍሬን በምንይዝበት ሰዓት ሊያጋጥመን የሚችል ነገር ስላለ ማለት ነው። ሌላው ልክ ፍሬን በምንይዝበት ሰዓት፣ በምንቆምበት ሰዓት ፍሬቻ አብርተን ነው መቆም ያለብን። ስንቆም ፍሬቻ አብርተን ወደ ግራ ማነው ወደ ቀኝ ወይ ወደ ግራም ሊሆን ይችላል። ፍሬቻ አብርተን አስቀድመን አብርተን ከኋላ ለሚመጣው መኪና ምልክት ሰጥተነው ከዛ በኋላ እሱ ሲረዳን ነው ፍሬን ቀዝቀዝ ስናደርግና ወደ ቀኝ ወይ ወደ ግራ መታጠፍ ያለብን። ምንጊዜም እንደዚህ የመኪና ቋንቋዎች ናቸው እነዚህ መብራቶች፣ የፍሬን የፍሪሲዮን መብራቶች ከኋላ ለሚመጣው መኪና ምልክት የሚሰጠው ነው። እኔ ወዴት እንደሚሄድ ይነግረዋል። እኔም ከፊት ለፊት ያለው መኪና መኪናው ወዴት እንደሚሄድ የምረዳበት ነውና ምንጊዜም check ማድረግ አለብን እነዚህ መብራቶች እንደሚሰሩና እንደማይሰሩ። በተረፈ ወደ ማርሽ እንሂድና እስኪ ማርሽን ላሳያችሁ። የኔ ማርሽ እንደምታዩት እስከ 5 ነው። አውቶማቲክ አይደለም፣ manual ነው። እንዴት ነው የሚገባው ነው። ምንጊዜም ምልክቱ ላይ እንደምታዩት አንድ ሁለት፣ ቆይ እዚህ ጋር ጥራቱ እንትን አለ፣ እስቲ ራቅ ላድርገው። ያ አንድ ሁለት ሶስት አራት የሚል አለ። እነዚህ አንደኛ ማርሽ ወዴት ነው የሚገባው? ወደ እግሬ አስጠጋና ፍሪሲዮን እንደነገርኳችሁ እስከ መጨረሻው ነው ማለት ነው። ፍሪሲዮን ይኸውና፣ ፍሪሲዮን እስከ መጨረሻው ረግጥና ወደ እግሬ አስጠግቼ ይሄኛውን ወደፊት አስገባዋለሁ። ይሄ አንደኛ ገባ ማለት ነው። ሁለተኛ በዛው ትክክል ሆኖ ወደ ኋላ ነው፣ ያው ልክ እንትኑ ላይ እንደሚታየው ማለት ነው። ሶስተኛ አውጣውና ከዜሮ ወደ ፊት ለፊት ነው። ወደዛ ወደዛ መሄድ አይደለም፣ ወደ እግሬ ማላስጠጋው፣ መሀል ለመሀል ወደፊት ነው የምገፋው። አራተኛ በተቃራኒ ወደ ኋላ ነው። አምስተኛ ግን ወደ ጥግ አስገብቼ ከጎን ለሚቀመጠው ሰው ማለት ነው፣ ወደዛ አስጠግቼ ወደፊት ነው። አምስት ማለት ነው። ይሄ እቺ አራት ይኸው እዚህ ላይ አራት ማና R አለች። እቺ R ማለት የኋላ ማርሽ ነች። የኋላ ማርሽ የአምስት ተቃራኒ ነው ማለት ነው። አምስት ወደዛ አስጠግተን ወደፊት አይደል የምናደርገው። ይሄኛው ደግሞ ወደ ኋላ ወደ ጎን አስጠግተን ወደ ኋላ ነው የምንስበው፣ ወደ ኋላ ነው የምናስገባው። የዛ ጊዜ አራተኛ ገባ ማን ነው የኋላ ማርሽ ገባ ማለት ነው። እና ማርሽ ላይ ምን ጊዜ መኪና ስናስነሳ ዜሮ መሆን አለበት። ዜሮ መሆኑን የምናረጋግጠው ምንድን ነው? እንዲህ ስንገፋው በቃ ዜሮ ይንቀሳቀሳል እንደልቡ። አንደኛው ማርሽ ላይ ካለ ግን አቀማመጡ ራሱ ወደ ማርሽ ወደ ገባበት አቅጣጫ ነው የሚሆነው። ሁለተኛ ደግሞ ይጠነክራል። እናም ጊዜ መኪና ስናስነሳ ዜሮ እናደርግና በተጨማሪ ፍሬን ፍሪ ሲሆን ዜሮ ፍሬን ፍሪ ሲሆን እንረግጥና ነው ከዛ የምናስነሳው። ድንገት ማርሽ ላይ እንኳን ቢሆን እንዳይፈናጠርብን ማለት ነውና እቺ ጥንቃቄ ያስፈልጋታል። ሌላው ደግሞ ትንሽ እንደው ለማስረዳት ያህል ፍሬን ወሳኝ ነው ብያቸዋለሁ። ፍሬን መስራትና አለመስራቱን ማረጋገጥ መቻል አለብን። ቀላል ለማረጋገጥ ቀላል ነው። አንዱ ፍሪሲዮኑን ሞተር ሳናስነሳ ፍሬኑን ፓምፕ እናደርገዋለን። ፓምፕ ስናደርገው ይጠነክራል፣ ጥንክር ይላል። በቃ ወደ ውስጥ አይገባም። ብንገፋው ወደ ውስጥ አይገባም። ምክንያቱም እንትን ስላደርገው ፓምፕ ስላደርገው። ከዛ በኋላ ሞተር ስናስነሳ ቅንስ ብሎ በእግራችን ወደ ውስጥ ከገባ ፍሬኑ ሰላማዊ ነው ማለት ነው። እቺ ትንሽ ለማወቅ ያህል ነው። እና አሁን ፓምፕ አድርጌዋለሁ። በጣም ጥንክር ብሎ ይዞታል። አሁን ሞተር ሳስነሳ እንዴት እንደሚሆን ታያላችሁ። ልክ ሞተር ሳስነሳ ስምጥ ይላል። ይሄ ማለት ለፍሬኑ ሰላማዊ ነው ማለት ነው፣ ይሰራል ማለት ነው። እና እችን ነገር ለማስረዳት ያህል ነው። በተረፈ ምን ጊዜም መኪና ስንነዳ፣ አሁን ቆሜ ነው እያስረዳኋቸው ያለሁት። ስንነዳ ወደ ግራና ወደ ቀኝ ስንታጠፍ ምን ጊዜም ከኋላ ስፖኬና ከቀኝና ከግራ ስፖኬ ውጪ አንገታችንን ዞር አድርገን ማየት መቻል አለብን። ፍሬቻ ከበራን በኋላ ልንታጠፍ ስንል ዞር አድርገን አንገታችን እንደዚህ ዞር አድርገን ማየት መቻል አለብን። ምክንያቱም ከጎንና ከጎን በስፖኬ የማይታይ ቦታዎች አሉ። በስፖኬ በኋላ መስታወትም በዚህ በስፖኬው የማይታይ ቦታዎች አሉና እግረኛ ሊገባብን ይችላል፣ ሳይክለኛ ሊገባብን ይችላል። ስለዚህ ይህን ጥንቃቄ ማድረግ በጣም ወሳኝ ነው። ድንገት ለአደጋ አደጋ የመቀነስ እንትኑ ከፍተኛ ነው። ሁለተኛ ምንጊዜም ስንነዳ ከኋላ የሚከተለን መኪና ርቀቱን ብናይ ቆንጆ ነው። ርቀቱን እያየን ብንሄድ ቆንጆ ነው። በጣም እየተጠጋን የሚሄድ ከሆነ ብናሳልፈው ይቀላል። በቃ አደጋውን እናሳልፈዋለን። ስለዚህ አሳልፈ ነው እኛ free ሆነን መንዳት መቻል አለብን እና እችና መንገድ ነው። ሌላው ወደዚህ ደግሞ ቀጣዩን ደግሞ አብረን እናያለን።
ያው እንዳልኳችሁ እንግዲህ ስንቀመጥ በደንብ ምቾት ባለው ሁኔታ ነው መቀመጥ ያለብን። ሁሉን ነገር መቆጣጠር በምንችልበት ሁኔታ ከመሪው ሳንርቅ ሳንቀርብ በጣም ረጋ ብለን ተመቻችተን መቀመጥ አለብን። ጎንና ጎናችን ማየት በምንችልበት ሁኔታ የኋላ መስታወት ከኋላ የሚመጣው መኪና ሊያሳየን በሚችል መልኩ መሆን አለበት። ከግራ ቀኝ ያሉት የስፖኪ መኪና ስፖኪዎች ራሳቸው እርግጠኛ መሆን አለብን። ከኋላ የምናይ በደንብ ከኋላ የሚከተለን መኪና ከጎን ያለውን መኪና በርቀት ልናየው በሚችለው ሁኔታ መሆን አለበት። ቀበቶ ማሰር መርሳት የለብንም ከመንዳታችን በፊት። ሁሉን ነገር ካዘጋጀን በኋላ ይህንን ርቀቱ ማነው አቀማመጣችን ካስተካከልን ለእይታ ሁሉ ግልጽ መሆኑን ካወቅን በኋላ ነው መኪና ማስነሳት ያለብን ማለት ነው። መኪናችን ከማስነሳታችን በፊት ግን መጀመሪያ መኪናው ዜሮ መሆን መቻል አለበት። ከማርሽ ውጪ መሆን አለበት። ቅድም እንዳሳየኋችሁ ይሄ ማርሹ ነው። አንደኛ፣ ሁለተኛ፣ ሶስተኛ፣ አራት፣ አምስት እስከ አምስት ማርሽ ያለው R የምትለዋ የኋላ ማርሽ ነች። እና መጀመሪያ ፍሪሲዮን ረግጠን ዜሮ ማድረግ አለብን። ዜሮ የሚሆነው ስነካው እንዲህ ሲንቀሳቀስ ዜሮ ነው ማለት ነው። ዜሮ ሆኖ ልክ ዜሮ መሆኑን ስናረጋግጥ ነው መኪና የምናስነሳው ማለት ነው። ማርሹ ዜሮ መሆኑን ካረጋገጥን በኋላ ለማስነሳት የመኪና ቁልፍ እዚህ ጋር ነው ያለው። መጀመሪያ እግራችንን እንትን ማድረግ አለብን። ፍሪሲዮንና ፍሬን ላይ መርገጥ አለብን። በነገራችን ላይ ያልነገሯችሁ እዚህ ጋር የእጅ ፍሬን አለ። የእጅ ፍሬን መኪናው ሲቆም እንይዝበት ነው። ወደ ላይ ስናደርገው እችን ተጭነን ወደ ታች ስናደርግ free ይሆናል መኪናው። እችን ተጭነን ወደ ላይ ስናነሳው ይይዛል ማለት ነው። መኪናው የትም አይንቀሳቀስም። ሞተር ከጠፋ በኋላ ምንጊዜም ይሄ መኪና ከቆምን parking ካደረግን በኋላ መያዝ አለብን። እጅ ፍሬን መያዝ አለብን። እና ወደ ማስነሳቱ ስንሄድ ፍሪሲዮንና ፍሬን እንረግጣለን። ከዛ በመቀጠል ኳድሮ ነው የምንመታው። ኳድሮ ስንመታ በአንዴ ጠረር ማድረግ የለብንም። ሶስት ጊዜ ነው የምንመታው። እዚህ ላይ እንደምናየው የሆነ ምልክቶች አሉ። አዎ፣ ቀረብ አድርጌ አሳያችኋለሁ። መጀመሪያ አንድ እናደርግ፣ አንድ እንመታለን። አንድ ስንመታ፣ አዎ፣ አንድ እንመታለን። መጀመሪያ ምንም የሚያሳየን ነገር የለም። ሁለተኛ ላሳያችሁ እዚህ ጋር ሁለተኛ ስንመታ ready ይሆናል መኪናው። ሞተር አይነሳም፣ ግን ready ይበራራል። ነገሮቹ ዝግጁ ናቸው ማለት ነው። አሁን እዚህ ላይ የሚበራሩ ነገሮች አሉ። አሁን ለምሳሌ ይሄ ፍሬን መያዙን ነው የሚያሳየን፣ የእጅ ፍሬን መያዙን፣ ባትሪ፣ ውሃ ችግር ካለበት መኪናው እዚህ ጋር ምልክት ይሰጠናል ከማስነሳታችን በፊት። ስለዚህ በዚህ እናውቃለን መኪና ችግር መኖሩን ማለት ነው። አሁን ስናየው ሁሉ ነገር okay ነው። ከዛ የምናደርገው ማስነሳት ነው፣ ሶስተኛ ላይ ማለት ነው። ከዛ መኪናው ተነሳ። መኪናው ሲነሳ እነዚህ ቅድም የበሩት ነገሮች ጠቅላሉ ይጠፋፋሉ። ያጠፋፋ ማለት መኪናው ጤነኛ ነው ማለት በቃ መንዳት እንችላለን። ይሄ ቀዩ የበራችዋ እቺ የእጅ ፍሬን ነች። የእጅ ፍሬን መኪና ስንነሳ መሄድ አለብን። አሁን ሳወርዶ ይጠፋል። ይኸው እዚህ ጋር አወረድኩት፣ እዚህ ጋር ወደዛ ሄድን፣ ጠፋ። ስለዚህ ready ነው መኪናው ማለት ነች። ብልጭ ብልጭ የምትለዋ የቀበቶ ነች፣ የመኪና ቀበቶ ነች። መኪና ቀበቶ ማሰር አለብን የሚል ነው እና ግዴታችን ነው። መኪና ከማስነሳታችን በፊት ቀበቶ ማሰር አለብን። ከዛ መኪናውን ተነስቷል። እንደነገርኳችሁ የኋላ መስታወት ማረጋገጥ፣ ትክክል ተቀምጬ በደንብ ይታየኛል ወይ ከኋላ የሚመጣው መኪና፣ በጎን ያለውም ቁጭ ብዬ እንደ ልቤ ማየት እችላለሁ ወይ ብዬ ማረጋገጥ አለብኝ። በዚህኛውም በኩል በግራ በቀኝ ሁሉንም ካረጋገጥኩ በኋላ ነው ጉዞ መጀመር የምችለው ማለት ነው። ከዛ መጀመሪያ የምናደርገው ከመነሳታችን በፊት ለመነሳት በአንደኛ ነው የምንነሳው። አንደኛ አንድ ፍሪሲዮን ረግጠን አንድ እናስገባለን። አንድ ካስገባን በኋላ ምንጭቅ አይደለም የምናደርገው፣ ቀስ ብለን ነው የምንለቀው። ቀስ ብለን እንለቅጠውና ፍሬን ለቀን ነዳጅ እና እንትን እንቀያይራለን። ነዳጅ ስንሰጠው መኪናው መሄድ ይጀምራል ማለት ነው። በእንደዚህ አይነት መልኩ መኪናው ይሄዳል። አሁን እስኪ መኪናውን ላሳያችሁ። አሁን አንድ አስገባው። Okay፣ አንድ አስገባው። ከዛ ይሄን ላሳያችሁ። ግማሽ ለቀኩት፣ ሙሉ ለሙሉ አይደለም የለቀኩት፣ ግማሽ ለቀኩት። ከዛ ፍሬኑን ለቀውና ወደ ነዳጅ አደርገዋለሁ። እግሬን ሳደርገው መኪና መሄድ ይጀምራል። ከዛ መሄድ ከጀመረ በኋላ በቃ ወደ ሁለት ነው መቀየር ያለብን። ከዛ በኋላ አንድ፣ አሁን መኪና መሄድ ጀምሯል። Okay፣ አሁን መኪና ስነዳ ካስነሳን በኋላ ወደፊት ለመሄድ ምንጊዜም በአንድ ነው የምንነሳው። በአንድ ስንነሳ አንድ ያው ፍሪሲዮን ፍሬን ረግጠን፣ ፍሪሲዮን ፍሬን ከረገጥን በኋላ ማርሽ ጋር አሳያችሁ። ማርሽ አንደኛ የት ጋር ነው ያለው? ወደፊት ነው። አንደኛ ወደፊት ነው የሚገባው። እዚህ ጋር በደንብ አይታይም። አዎ፣ ያው አንደኛ ወደፊት ነው የሚገባው። ስለዚህ ይዤ ወደ ጥግ ወደ እግሬ አስጠግቼ ወደፊት ገፋዋለሁ ማለት በቃ አንደኛ ገባ ማለት ነው። ከዛ በኋላ የምናደርገው ምንድን ነው? ግማሽ እንለቃለን። ፍሪሲዮን ነግራቸዋለሁ። ምንጊዜም ቀኝ እግሬ ፍሪሲዮን ነው የሚጠቀመው። አሁን ይዤዋለሁ፣ ፍሪሲዮንና ፍሬን ይዣለሁ። ግማሽ ነው የምለቀው። ግማሽ ለቅና ከዛ በኋላ ፍሬኑን ለቀዋለሁ። መሀለኛውን ፍሬኑን ስለቀው ልክ መኪናው መንቀሳቀስ ይጀምራል። በቃ ወደፊት መሄድ ሲጀምር ነዳጅ ትንሽ ደገፍ አድርጌለት፣ በተቃራኒው ደግሞ ፍሪሲዮኑን ለቀዋለሁ። ከዛ መኪናው መሄድ ይጀምራል። ልክ መሄድ ሲጀምር ትንሽ ነዳጅ ጨመር ታደርግና ከዛ ወደ ሁለት ታደርገዋለህ። መጀመሪያ ዜሮ ታወጣዋለህ። ዜሮ ታደርገዋለህ። እዚህ ላይ አንድ ነበረ፣ ዜሮ ታወጣና እዛው ጥግ ላይ በእግር ወደ ጎን በደንብ ወደ ጎን አስጠግተህ ወደ ሁለት ታስገባና አሁን እንደ በፊቱ ግማሽ ምናምን መልቀቅ አይደለም፣ ቀስ ብለህ ልቅቅ በቃ እንደዚህ። አሁን አይ ልቅቅ እንድትጭኘው ነበር፣ ልቅቅ አድርጌውና ነዳጅ ሰጠዋለሁ። ይሄ ምንጊዜም በቃ ነዳጅ ላይ ነው የሚሆነው። ወደ ሁለተኛ ስንሄድ ልክ ሁለተኛ ካስገባን በኋላ ልቅቅ ምንጭቅ ሳይሆን ልቅቅ እያደረግነው ነዳጅ እንሰጠዋለን። ማለት ጉልበት ማግኘት አለበት መኪናው፣ ጉልበት እየሰጠነው እንሄዳለን እና መኪናው በቃ smoothly ይሄዳል።
ከዛ ርቀታችንን ከፊት ለፊታችን ያለው መኪና ርቀት እየጠበቅን ማርሽ መቀየር ነው። ወደ ሶስት፣ ሶስት ትረግጣለን። አወጣ ነው፣ ማርሽ ዜሮ ታደርገዋለህ። ከዛ ሶስት የት ነው? ወደፊት ወደፊት ታስገባለህ። ሶስት ገባ ማለት ነው። ከዛ አሁን እንደነገርኳችሁ ፍሬኑን ለቀቅ አድርጎ ነዳጅ መስጠት። መኪናውን ለማቀዝቀዝ ይህን ነው የምንረግጠው። ያው ፍሬኑ ማን ነው ብያለሁ። ፍሬኑን እንረግጥና እያቀዘቀዘን እያቀዘቀዘን ከዛ ፍሪሲዮን እንረግጥና ዜሮ እናደርገዋለን። ከሶስት ወደ ሁለት እንቀይርና ቀስ ብለን እንዲህ ወደ ለቀቅ አድርገን ነዳጅ። አሁንም ለመቆም ስንፈልግ ግን ፍሪሲዮን እንረግጥና፣ ማነው ፍሬን እንረግጥና ከዛ ፍሪሲዮን ሙሉ ለሙሉ ረግጠን ቀስ ብለን መኪናው ቀዝቀዝ እናቆማለን ማለት ነው። በእነዚህ አይነት መልኩ ነው።
እሺ፣ ስንቆም እንዴት ነው የምናደርገው ነው። ስንቆም በእኛ ሀገር ሕግ ቀኛችንን ይዘን ነው የምንቆመው እና መኪና ስናቆም እየሄድን እያለ ከሆነ አስቀድመን ቅድም እንደነገርኳችሁ ፍሬቻ ማብራት አለብን። ፍሬቻ አብርተን ከኋላ ላይ የሚመጣው መኪና ምልክት መስጠት አለብን፣ ቀኛችንን ይዘን ልንቆም መሆኑን። ስለዚህ ፍሬቻ ያለው በዚህ አሁን በግራ በኩል ነው እና በግራ በኩል ያው አሁን የሚበራው ነገር ይታያችኋል እና ወደ ቀኝ ፍሬቻ አበራልታለሁ። ያው ፍሬቻውን ማብሪያና መጥፊያዎች ነች፣ በደንብ ይታያል። እቺ ማለት ነው። ወደታች እያደረግን ነው። ወደ ላይ ስናደርገው ወደ ቀኝ ያበራልናል። ወደ ታች ስናደርገው ወደ ግራ ያበራልናል። እና ወደ ቀኝ ምንቆም ከሆነ ወደ ቀኝ እናበራና ምልክት እንሰጠዋለን። አስቀድመን ነው፣ ከመቆማችን በፊት ነው የምናደርገው። ከዛ በኋላ ፍሬን እንይዝና መኪናችንን አቀዝቅዘን ቀኛችንን ይዘን እንቆማለን ማለት ነው። ከኋላ ላይ የሚመጣው መኪና ችግር መፍጠር በማንችልበት ሁኔታ፣ ችግር መፍጠር የለበትም ከኋላ ላይ የሚመጣው መኪና። እና በእንደዚህ መልኩ ቀኛችንም ወደ ግራ ብንቆም ከሆነ ያው ፍሬቻችንን አስቀድመን አብርተን እንደዛ ምንቆም እንችላለን ማለት ነው። እና በዚህ አጋጣሚ ግን ፍሬቻዎቻችን፣ የኋላ ማርሽ፣ የፊት መብራት ምናምን ነገር ማረጋገጥ አለብን እንደሚሰራ። ለምሳሌ ለማረጋገጥ አሁን እዚህ ቆሜ፣ መኪናው ላይ ቆሜ ፍሬቻ መብራቱን እዚህ ጋር ውስጥ ይበራል። ከውጭ መብራቱን ደግሞ እዛ ጋር ምልክት ይሰጠኛል ግድግዳው ላይ። አያችሁ፣ እኔ አሁን ገራዥ ነው የቆምኩትና ገራዣው ላይ በስተቀኝ በኩል እያበራ ነው ማለት ነው። መኪናዬ አሁን ፍሬቻው ይሰራል ማለት ነው። በቀኝም በኩል በግራ በኩልም እንደዚሁ ሲያበራ ታየዋለህ። የእንትንም መስራትና አለመስራቱ እንደዚሁ ግድግዳ ላይ አድርገን ማወቅ እንችላለን። ከፊት ለፊታችን ግድግዳ ላይ መኪናው ይቆምና እንደው ሰው ሳያስፈልገን ራሳችን ለማየት እንድንችል ማለት ነው። አሁን ይሄ አጭር በርቷል። ረጅም ሲበራ ደግሞ ያው ረጅምም ይሰራል ማለት ነው። እና እንደዚህ ማረጋገጥ እንችላለን። ዋናው ትልቁ ነገር አሁን እዚህ ጋር ልነግራችሁ የፈለኩት ወደ ግራ ወደ ቀኝ ለመቆም ስንፈልግ እንዴት እንደምናቆም ላስረዳችሁ ነው የፈለኩት። ፍሬቻ መርሳት የለብንም። ከኋላ የሚመጣው መኪና ርቀታችንን መጠበቅ መቻል አለብን። ፍሬቻ አብርተንለት ድጋሚ እሱንም ማየት አለብን። እንደተረዳን ማወቅ መቻል አለብን። ከኋላ የሚመጣ መኪና በጣም ጥንቃቄ ያስፈልጋል፣ ላያችን ላይ እንዳይወጣ ማለት ነው። እኛም በተመሳሳይ ከፊት ለፊት መኪና ፍሬቻ አብርቶ ሊቆም ሲል ርቀታችንን መጠበቅ አለብን። ለእሱ ተባባሪ መሆን መቻል አለብን። በቃ በ smoothly እሱ እንዲቆም ተባባሪ መሆን አለብን እና እችን ነገር መርሳት የለብንም። ሁለተኛ ደግሞ አንገታችንን ዞር አድርገን ማየት መቻል አለብን። ስንቆም ሳይክሊስቶች፣ አንዳንድ መኪና ነው ፈጥኖም ዝም ብሎ ሮጦ ሊገባብን ይችላል። ስለዚህ በኋላ በውስጥ ስፖኪዮ እና በቀኝ ስፖኪዮ ወይም በግራ ስፖኪዮ ካየን በኋላ ትንሽ ዞር ብለን ደግሞ ማየት አለብን። ምንም ነገር አለመኖርና መኖርና አለመኖር። ይህችን ቅድም ነግሬያቸዋለሁ፣ ድጋሚ ነው መደግማት። ምክንያቱም ብዙ ጊዜ አደጋ የሚፈጠረው በዛ ነው። ምክንያቱም በስፖኪዮ በውስጠኛው መስታወትም በጎን መስታወትም የማይታይ ቦታዎች አሉ እና ሰው ሊገባብን ይችላል እና አደጋ ሊፈጸም ይችላል። ሮጦ የሚገባ ወይም ሮጦ የሚገባ ሞተረኛ ሊኖር ይችላል እና አንገታችንን ዞር አድርገን እርግጠኛ ስንሆን ነው ገብተን መቆም ያለብን እና እቺ ነገር ባንረሳ ቆንጆ ነው፣ አደጋ ለመቀነስ ማለት ነው።
አሁን ቅድም በነገርኳችሁ መሰረት መኪናውን መንዳት ጀምራለሁ ማለት ነው። ስናስነሳ ቅድም እንደነገርኳችሁ ኳድሮ በአንድ አይመታም፣ አንድ አንድ እንመታለን። ቆይ በደንብ ለማሳየት ያህል አሁን መጀመሪያ አንድ እንመታለን። ያው አሳይቻችኋለሁ የት ጋር እንዳለ። አንድ እንመታለን፣ አንድ አንድ እንመታለን። ከዛ ሁለተኛ እንመታለን። ሁለተኛ ስንመታ የሚበራሩ ነገሮች ይበራራሉ። Ready ከሆነ በኋላ ነገሩ የተወሰኑ መብራቶች ይጠፋፋሉ። እነዚህ የበሩት ደግሞ ስናስነሳ የሚጠፉ ናቸው። ስናስነሳ ከጠፉ መኪናው normal ነው፣ መንዳት እንችላለን ማለት ነው፣ ቅድም እንደነገርኳችሁ። ስለዚህ ከዛ በኋላ መኪናውን ማስነሳት ነው። በቃ አሁን already መኪናው ተነስቷል ማለት ነው። አሁን መኪናው ስለተነሳ ግራና ቀኝ ነው ያለው። ከኋላ ከጎኔ የሚንቀሳቀስ መኪና የለም። በአንገቴ ዞር አድርጌ በደንብ ያለው ምንም ነገር የለም። ከኋላ መኪና አያለው፣ የሚመጣ መኪና ከጎን ያለው። ከዛ በኋላ ልክ እኔ አሁን ወደ ግራ ነው የምወጣው። ስለዚህ ወደ ግራ ፍሬቻ አበራለሁ። አሁን ፍሬቻ እየበራ ነው ማለት ነው። ከዚህ በኋላ ነው እንግዲህ አሁን እንደነገርኳችሁ ፍሪሲዮን ረግጣለሁ። ማርሽ ወደ እኔ አስጠግቼ አንደኛ ወደ እኔ ተጠግቶ ወደፊት ነው ማስገባው። አንደኛ አረጋለሁ። አንደኛ ገብቷል ማለት ነው። Already አሁን ፍሪሲዮን ስላለቀኩኝ መኪናው አይሄድም፣ ቆሟል። በቃ ቆሟል። አሁን ፍሪሲዮን እንዴት ነው የምለቀው? እንደነገርኳችሁ እግሬ አሁን ፍሪሲዮን ሙሉ ለሙሉ ረግጫለሁ፣ ፍሬንም ይዣለሁ። ስለዚህ አሁን ግማሽ ለቀቅ አረግለታለሁ። ግማሽ ለቀቅ ሳረግለት ድምፁ ቅንስ ይላል። ይሄ የመኪናው ድምጽ ቅንስ ይልና ልሂድ ልሂድ አይነት ነገር ነው ስሜት የሚኖረው መኪናው። የዛን ጊዜ ፍሬኑን ለቀቅ አረግለታለሁ። ልክ ፍሬኑን ስለቅለት በቃ መኪናው መሄድ ይጀምራል። የዛን ጊዜ ነዳጅ ደገፍ ሳረግለት፣ ነዳጅ ደገፍ ሳረግለት በቃ መኪናው ይሄዳል ማለት ነው። ስለዚህ በእንደዚህ አይነት መልኩ አሁን በቃል እየነገርኳችሁ እስኪ ጉዞ እናደርጋለን። ያ አሁን ፍሬቻ ያበራው፣ አንደኛ አስገባው። እንደነገርኳችሁ ግማሽ አድርጌ ለቀቅ አድርጌው መንቀሳቀስ ጀምር። መኪና የግድ control ማድረግ አለብኝ። አሁን በቃ ፍሬን ለቀኩኝ። ከዛ ነዳጅ ደገፍ አደረኩለት፣ ወደ ሁለተኛ ቀየርኩኝ። አሁንም ነዳጅ ሰጠሁት። ከዛ ቀስ ብሎ መሄድ ነው። አሁን መታጠፊያ ላይ ስለደረስኩኝ ፍሪሲዮን ረግጣለሁ፣ ዜሮ አድርገዋለሁ። ግራና ቀኝን አይቼ ሁለተኛ ላይ መኪናው መሄድ ይሄድ ስለሆነ ሁለተኛ ላይ ነው፣ ወደ አንድ አልሄድም። ከዛ ርቀቴን ጠብቄ መሄድ ነው። አሁን ከፊት ለፊት መኪና ስላለ ፍሬሲዮን ረግጬ በፍሬን ብቻ ነው የተቆጣጠርኩት የሚሄደው። ፍሬቻ አበራለሁ። ያው ከፊት ለፊት ያለው መኪና በራሱ ፍሬቻው እንዴት እንደሚያበራ ታያላችሁ። ወደሚሄድበት አቅጣጫ አሁን እኔ አውቄያለሁ ወዴት እንደሚሄድ ማለት ነው መኪና። ከዛ እኔ እከተለዋለሁ። አንድ አስገብቼ ነዳጅ ሰጠሁት። አሁን ወደ ሁለት ቀየርኩኝ። አሁን ርቀቴን ጠብቄ ነዳጅ በደንብ ሰጠሁት መኪናው ሞቅ እንዲል። ከዛ ወደ ሶስት ቀየርኩኝ። አሁን ሶስተኛ ላይ ሆኖ ነው የሚሄደው መኪና ነው ማለት ነው። ከኔ ከፊት ያለው አራተኛ ሳይሆን አይቀርም፣ ርቀት ፈጠን እያለ ነው የሚሄደው። አሁን በኪሎ ሜትር 40 ላይ ነኝ ማለት ነው። በእንደዚህ አይነት ሁኔታ እንሄዳለን ማለት ነው። አሁን ወዴት እንደሚሄድ እያሳየኝ ነው ሰውየው። እኔም ርቀቴን ጠብቄ አሁን ቀዝቀዝ አድርጌ በሁለት ነው ዞር የገባሁት፣ ሁለት ላይ ማለት ነው። ወደ አንድ ላይ አናስገባው፣ ሁለት ላይ አድርጌ እሄዳለሁ። አሁን ደሴት ላይ ነው። ደሴት ላይ መጠበቅ አለብኝ። ቅድሚያ የሚሰጠው አለ። ደሴት የገባ መኪና ቅድሚያ ይሰጠዋል። ስለዚህ ቅድሚያ ለሰጠው ሰጥቼ balance ይባላል። ወደፊት አሳያችኋለሁ። Balance ሰርቼ በአንደኛ ገባሁ ማለት ነው። አሁን ውስጥ ስለገባው እኔ ቅድሚያ አለኝ ለሌላው ሁለት አደርጋለሁ። አሁን ደሴቱን እየዞርኩ ነው። አሁን ፍሬቻ አብርቼ ወደ መስመሬ ገባሁ ማለት ነው። ሶስት ቀየርኩኝ። አሁን በጣም ጥሩ። አሁን በእንደዚህ አይነት ሁኔታ አሁን ሶስት ላይ ሆኜ ነው እየሄድኩ ያለሁት ማለት ነው። ይህ ምልክት አደገኛ መታጠፊያ ነው። ምን የሚለው አስተጣጠፌን አስተካክዬ አሁን one way ስለምገባ ርቀቴን ጠብቄ መግባት አለብኝ። ከዛ የሚመጣው መኪና ጠብቄ ነው መሄድ ያለብኝ። አዎ፣ ፍሬቻ ግድ አበራለሁ። ፍሬቻ አብርቼ ጎኔን ዞር አንገቴ በደንብ አዞሬ አይቼ ገብቼ ነው የምገባው። ከዛ ደመቅ አሁን ሶስት ላይ ነው ያለሁት። ከሶስት ወደ አራት ቀየርኩት ማለት ነው። አሁን እዚህ መስመር ላይ እስከ 70 ይቻላል። አሁን አምስት ላይ ያደረኩት። አለቃቀቅ ምንጭቅ ሳይሆን ቀስ ያልኩ ስለምለቀው መኪናው ፍንጥር አይልም። በቃ አሁን 80 ላይ ሆኜ ነው የሚሄደው ማለት ነው። በእንደዚህ አይነት መልኩ መኪና መንዳት እንችላለን። ምንጊዜም ግን እንዲህ እየነዳንም ቢሆን በተወሰነ ደቂቃዎች አንገታችንን ቀና አድርገን ከኋላ የሚመጣው መኪና ርቀቱን ማየት አለብን። ርቀታችንን ጠብቀን መሄድ አለብን። ከፊት ለፊት ያለውንም ከኋላ ያለውንም መቆጣጠር አለብን። ከፊት ብቻ እያየን አይደለም መሄድ ያለብን። ስንሄድ ርቀታችንን ጠብቀን ከኋላ የሚመጣውን መኪናን ፍጥነቱን ደግሞ መቀነስ ካለብኝ ደግሞ ፍሬን አይደለም የሚይዘው፣ ነዳጁን ለቀቅ ሳደርገው ራሱ ይቀንሳል ማለት ነው። አሁን ወደ ግራ ስለምታጠፍ ፍሬቻ አብራለሁ መጀመሪያ። ያው ርቀቴን ከርቀት ስላየሁት ከኋላ ያለ መኪና ፍሬቻ ካበራ በኋላ እገባለሁ። ከዛ በኋላ ነው የምቀንሰው ፍጥነቴን። ስቀንስ ነዳጁን ረገጥ አረገን ማን ነው ፍሬኑን ረገጥ አረገን ቀዝቀዝ ካልኩ በኋላ ማርሹን አወጣና በርቀቱ ፍጥነት አሁን ለምሳሌ እዚህ ጋር 3 ባረገው ይሄዳል መኪናው። ትክክለኛ speed ኡ በዛ ላይ 3 ነው። ስለዚህ 3 ላይ አደረገውና በነዳጅ ብቻ ነው ነዳጅ እየሰጠሁት እንደዚህ አይነት መልኩ ምንም ሳልቸገር speed ኤን ጠብቄ ያለው ማለት ነው። በተጨማሪ ከዛ በኩል የሚመጡ መኪኖችን በቃ በትብብር የምትሄድ ነው። አሁን መስመር ስቀይር የግዴታ ፍሬቻ አብርተህ ነው የምትገባው። እኔም አሁን ፍሬቻ አብርቼ ገባው። አሁንም ወደ ግራ ስለምታጠፍ ፍሬቻ አብርቼ ያለው ቀድሞ የገባ መኪና ስላለ ቅድሚያ ሰጠዋለሁ ለደሴ ከደሴ ስለሚወጣ ከዛ እሱን ተከትዬ ወደ ሁለት ቀይሬ በዛ አይነት መልኩ እሄዳለሁ እገባለሁ ማለት ነው። መኪና ሲጀመር ትንሽ ይከብዳል። ከዛ በኋላ ግን ደስ የሚል ነገር ነው። ያስደስታል፣ መንዳት ያስደስታል። ደግሞ ወሳኝም ነው። መኪና ለብዙ ነገር ይጠቅማል። ስራ ተሯሩጠህ ትሰራበታለህ። ለቤተሰብም ለምንም ወሳኝ ነው እና በእንደዚህ አይነት መልኩ እንለምዳለን ማለት ነው።